ይሄ ለእኛ ጉዳት ነው፣ ለሀገሪቷ ጉዳት ነው። ባያርፉብን፣ አዎ ለእኛ ቢጸልዩልን፣ እኛን ቢባርኩ፣ ይሄ በውስጣቸው የተሞላ ቅድስና እሳቸውን በማጣታችን ቀርቶብናል። ጉዳት ነው። ጦርነቱ እንኳን እዚህ መንዝ ጣርማበር ደርሶ የተመለሰው በእሳቸው ጸሎት ይመስለኛል። የተቸገረውም ሕዝብ ወደ አንድነት በመምጣቷ ቤተ ክርስቲያን ወደ አንድነት በመምጣቱ ቅዱስ ሲኖዶስ አንድ በመሆኑ እፎይታ አግኝተዋል። በወዳጃቸው በሰማዕቱ በቅዱስ መርቆሬዎስ ዕለት ደግሞ ብፁዕ ወቅዱስ አቡነ መርቆሬዎስ ከድካማቸው አርፈዋል። በመርቆሬዎስ ስም የተሰየመውን ሰው አከብረዋለሁ፣ ከፍ ከፍ አደርገዋለሁ፣ አልተወውም ብሎ እግዚአብሔር ቃል ኪዳን ገብቶለታል። በአርምሞ፣ በጾም፣ በጸሎት እግዚአብሔርን በመጠየቅ በቅድስና አርፈዋል። በጵጵስናቸው እንከን የሌላቸው፣ ምንም ከሳሽ የሌላቸው፣ ከዲያብሎስ በቀር ንጹሕ አባት ናቸው። ያቺ ከተማ ታላቅ ሰው አጣች ዛሬ ብዬ አስባለሁ። ለምን? በሳቸው ጸሎት እዛች አልጋ ላይ ሆነው በመስቀላቸው፣ በጸሎታቸው፣ በቡራኪያቸው ጠብቀዋል እና ያ በረከት ያ ቡራኬ ዛሬ አረፉ ሲባል በጣም አዘንኩ። በቃ ሃይማኖቱም በሁለት ተከፍሎ ቤተ ክርስቲያኗም በሁለት ተከፍላ ቅዱስ ሲኖዶስም በሁለት ተከፍሎ መከራ ላይ ችግር ላይ ወድቀን እንደነበረ ይታወቃል። ሁለት ተከፍሎ የነበረ ምዕመን ሃይማኖቱ አጽንቶ ወደ አንድ እንዲመጣ በሱ አድሮ እግዚአብሔር ስላደረገልን በመጀመሪያ እግዚአብሔር እናመሰግናለን። በሁለተኛ ደረጃ ጠቅላይ ሚኒስትራችን ዶክተር አብይ እናመሰግናለን። ግን ኋላ የምድር ቤቱ ተጠናቆ ካለቀ በኋላ ለቀብር ያሉት ቦታ ላይ ጠበሉ ፈለቀ። በብፁዕ ወቅዱስ አቡነ መርቆሬዎስ እረፍት፣ በብፁዕ አባታችን በአቡነ ኤፍሬም እረፍት ያዘነችው ቤተ ክርስቲያን እግዚአብሔር ያጽናሽ እላለሁ።
የምትመለከቱት የሃይማኖት ዕውቀት ለሁሉም ዘኦርቶዶክስ ሚዲያ ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለዛሬ እንግዳ ያደረግንላችሁ የሃይማኖት እውቀት ማስፋፊያ ማህበር መስራችና የበላይ ኃላፊ የሆኑትን ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀልን ነው። በወቅታዊ ጉዳዮች ከኛ ጋር ቆይታ ያደርጋሉ። መልካም ቆይታ። እሺ፣ ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል፣ አሁን ያለነው አብይ ጾም ላይ ነውና እሱንም ዘወረደን አልፈን ቅድስት ላይ ሁለተኛ ሳምንት ደርሰናል። ጾሙ እንዴት እየደሎት ነው ያለው ሁኔታን እንዴት አዩት?
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንግዲህ እግዚአብሔር አምላካችን አነሳስቶ ያጀመረን አጀምሮም ደግሞ የሚያስፈጽመን አምላካችን ክብር ምስጋና ይድረሰው። አዎ፣ በአብይ ጾም ወይም በጾመ ኢየሱስ ላይ ነን ያለነው። እንግዲህ ከልብ የሆነ ጾም፣ ጸሎት፣ ሐዘን ያስፈልጋል። በዚሁም ላይ እግዚአብሔር መቼም በሐዘን ላይ ሐዘን ተጨምሯል። ስለዚህ አባቶቻችን እረፍትም በዚሁ ጾም ስለሆነ ሁለቱም የተደራረበ ሊታዘንበት ሊጸለይበት የሚገባ ወቅትና ጊዜ ነው።
አዎ፣ እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሁለት ታላላቅ አባቶችን በተከታታይ በዚህ ሳምንት ውስጥ አጥታለች። ይህ ደግሞ ለሃይማኖትም ሆነ ለሀገርም ትልቅ መጎዳት ነው የሚሆነው። ምክንያቱም አንድ አባት ይበቃሉ ሲባል እዚህ የሚደርሱበትን ከዓለማዊ ትምህርት እንኳን ብናየው በጣም ረጅም የእድሜያቸውን ግማሽ ያህል ነው። እንደዛም ሆኖ ወደ ህብረተሰቡ ሲወርዱ መክረው ተቆጥተው ስርዓት የሚያስይዙ ነበሩና ግን እግዚአብሔር በፈቀደ ሆኗል። አቡነ መርቆሪዎስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ከውጭ ስደት በኋላ ተመልሰው ለሀገራቸው አፈር በቅተው እንግዲህ እግዚአብሔር በወደደና በፈቀደ አርፈዋል ከዚህ ዓለም ድካም። እንዳው ስለሳቸው እረፍት ምን ይሰማዎታል? እንዴትስ ነበር በሰሙበት ጊዜ የተሰማዎት ስሜት?
መልካም ነው። እንግዲህ ብፁዕ ወቅዱስ አቡነ መርቆሪዎስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ በማረፋቸው ለሳቸው እድለኛ ናቸው። ለእኛ ጉዳት ቢሆንም ለሳቸው ግን ትልቅ እድል ነው። ምክንያቱም እድለኛ ናቸው ያልኩበት ምክንያት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በተፈጠረው የመንግስት ለውጥ ምክንያት ከኢትዮጵያ ወደ አሜሪካ በመሰደድ በአገር ውስጥና በውጭ ሀገር ሁለት ሲኖዶስ ተቋቁሞ ሃይማኖቱም በሁለት ተከፍሎ ቤተ ክርስቲያኗም በሁለት ተከፍላ ቅዱስ ሲኖዶስም በሁለት ተከፍሎ መከራ ላይ ችግር ላይ ወድቀን እንደነበረ ይታወቃል። ነገር ግን ሁሉም ሰው በመጸለዩ አባቶችም በጸሎት በእምነት በንባ በለቅሶ በምህላ አዎ እዛም ተከፍለው የቀሩት አባቶች በዛ እየጸለዩ በሀገር ውስጥም ያለነው በዚህ እየጸለይ በሽምግልና ችግሩ እንዲፈታና የተከፈለችው ቤተክርስቲያን የተከፈለው ቅዱስ ሲኖዶስ ከሁለት ወደ አንድ እንዲመጣ ብዙ ጥረት ሲደረግ ቆይቷል። ነገር ግን ባይሳካም ጊዜው ሲደርስ እሳቸው እድለኛ ናቸው ያልኩበት ምክንያት ቅዱስ መርቆሬዎስ ገድሉ ታምሩ ድንቅ ነው። ገድሉ ታምሩ ሲነገር እጅግ የሚገርም ድንቅ አለው። ከዚህ ውስጥ አንዱ በስምህ የተሰየመው በመርቆሬዎስ ስም የተሰየመውን ሰው አከብረዋለሁ፣ ከፍ ከፍ አደርገዋለሁ፣ አልተወውም ብሎ እግዚአብሔር ቃል ኪዳን ገብቶለታል። የሚገርም ገድል ስላለው ማለት ነው። እና እሳቸው እንግዲህ ሲያድላቸው መጀመሪያ በመርቆሬዎስ ስም ተሰይመዋል። ብፁዕ ወቅዱስ አቡነ መርቆሬዎስ ተብለው ከተሰየሙበት ጊዜ ጀምሮ ከፍ አድርጓቸዋል እግዚአብሔር፣ አክብሯቸዋል እግዚአብሔር። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ አድርጓቸዋል።
በተፈጠረው አለመግባባት ፈተና እንግዲህ በዚህ በመንግስት ለውጥ ምክንያት ምንም ወደ ስደት ቢገቡ ወደዛ ቢሄዱ ጸሎታቸውን እግዚአብሔር አልተወም፣ እሳቸውንም እግዚአብሔር አልተወም። ቅዱስ መርቆሪዎስ ረድቷቸው ሐምሌ 25 ቀን በቅዱስ መርቆሪዎስ ዕለት የኢትዮጵያ ጠቅላይ ሚኒስቴር ዶክተር አብይ በራሱ አይሮፕላን ጭኖ በራሱ አይሮፕላን አሳፍሮ ወደ ኢትዮጵያ በማምጣት የቅዱስ መርቆሪዎስ ዕለት የተለያዩት አባቶች፣ የተለየው ቅዱስ ሲኖዶስ፣ የተለየችው ቤተ ክርስቲያን፣ ችግር የገጠማት ቤተ ክርስቲያን መፍትሄ አግኝታለች። ሁለቱ በሀገር ውስጥና በውጭ ሀገር ያሉ ሲኖዶሶች በአንድነት የቅዱስ መርቆሪዎስ ዕለት ሐምሌ 25 በመገናኘት አንገት ለአንገት በመተቃቀፍ እርቀ ሰላም ወርዶ ሰላም ወርዶ ቤተ ክርስቲያኗ አንድ ሆናለች። በእምነት የባከነው ከዛ ልሁን ከዚህ ልሁን እያለ የተቸገረውም ሕዝብ ወደ አንድነት በመምጣቷ ቤተ ክርስቲያን ወደ አንድነት በመምጣቱ ቅዱስ ሲኖዶስ አንድ በመሆኑ እፎይታ አግኝተዋል። ደስ ይላል። አዎ ይሄ ለሳቸው ትልቅ እድል ነው። ምክንያቱም እሳቸው በተሰደዱበት ቢያርፉ በዛ በተሰደዱበት ሁለት ሲኖዶስ ሆኖ ሁለት ቤተ ክርስቲያን ሆና ቢያርፉ እንደዛ ሆኖ መቅረቱ ነበር። ስለዚህ ሐዘናቸውን ጸሎታቸውን እግዚአብሔር በመስማቱ በሕይወት ሳሉ ወደ ሀገራቸው ገብተው በሕይወት ሳሉ የተከፈለችውን ቤተ ክርስቲያን አንድ አድርገው በሕይወት ሳሉ ሁለቱ ሲኖዶስ አንድ ሆኑ። እግዚአብሔርን እያመሰገኑ አገራቸው ገብተዋል። በሁለተኛ ደረጃ ቅዱስ መርቆሪዎስ አሁንም በስም የተሰየመውን አልተውም ብሏልና ብፁዕ ወቅዱስ አቡነ ማትያስ እና ብፁዕ ወቅዱስ አቡነ መርቆሪዎስ አንድ ቀን ነው ጵጵስና ሹመት የተቀበሉ። ደግሞ አንድ ቀን ተቀብለው ሁለቱም ፓትርያርኮች ደግሞ በአንድ መንበር ተቀምጠዋል። ይህም ድንቅ ነው። የብፁዕ ወቅዱስ አቡነ ማትያስ በዓለ ሲመት የካቲት 24 ተከብሮ በ25 የቅዱስ መርቆሪዎስ ዕለት በወዳጃቸው በሰማዕቱ በቅዱስ መርቆሪዎስ ዕለት ደግሞ ብፁዕ ወቅዱስ አቡነ መርቆሪዎስ ከድካማቸው አርፈዋል። በራእየ ዮሐንስ ምዕራፍ 7 ቁጥር 13 ላይ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አምነው የሚያርፉ ሁሉ ከድካማቸው ያርፋሉ፣ ብፁዓን ናቸው ይላል። ስለዚህ ቅኖናቸውን ጨርሰው ታጥበው ታጥነው እድለኛው ፓትርያርክ ብፁዕ ወቅዱስ አቡነ መርቆሪዎስ በቅዱስ መርቆሪዎስ ዕለት የካቲት 25 ቀን በድጋሚ ደግሞ ወደ ሀገራቸው በገቡበት የቅዱስ መርቆሪዎስ እንደገና ደግሞ አሁን እረፍታቸው የቅዱስ መርቆሪዎስ ሆኗል። እድለኛ ናቸው ያልኩት ለዚህ ነው። እንዳለቀሱ እንደተከፈለ በስደት ሀገር አላረፉ።
እግዚአብሔር ይቅር ማለቱ፣ እግዚአብሔር መታረቁ፣ እግዚአብሔር በምሕረት መቀበሉን፣ ምሕረት ማድረጉን በዚህ ልናውቅ እንችላለን። ትክክለኛው እረፍት፣ ትክክለኛው ጥሪ፣ ትክክለኛው የዘላለም ሕይወት በአርምሞ፣ በጾም፣ በጸሎት፣ እግዚአብሔርን በመጠየቅ በቅድስና አርፈዋል ማለት ነው። ስለዚህ ይሄ እድለኛ ያደርጋቸዋል። በክብር መጋቢት 4 የመንግስት ባለስልጣን በተገኙበት ዓለም አቀፍ የኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮችና ጳጳሳት ስልጣን ያላቸው ሁሉ በተገኙበት በክብር በሀገራቸው በቅድስት ሀገር ኢትዮጵያ በዚችው ሀገር በቅድስት ሥላሴ ካቴድራል ያርፋሉ ማለት ነው። ለዚህ ሁሉ እድለኛ ያደረጋቸው እግዚአብሔር ክብር ምስጋና ይድረሰው። ወደ እኛ ስንመጣ ግን ለሳቸው ትልቅ ክብር ነው ያልኩት ለዚህ ነው። ለእኛ ደግሞ ጉዳት ነው። ምክንያቱም በአርምሞ የሚጸልይ፣ በቅድስና የሚጸልይ፣ በአርምሞ የሚባርክ፣ በቅድስና የሚጸልይ ሰው የለም። ይሄ ለእኛ ጉዳት ነው፣ ለሀገሪቷ ጉዳት ነው። ባያርፉብን፣ አዎ ለእኛ ቢጸልዩልን፣ እኛን ቢባርኩ፣ ይሄ በውስጣቸው የተሞላ ቅድስና እሳቸውን በማጣታችን ቀርቶብናል፣ ጉዳት ነው። ስለዚህ እኛ የማናውቃቸው እግዚአብሔር የሚያውቃቸው ቅዱሳን አባቶችን ለዚች ሀገር አሁንም ይተካልን ያስቀምጥልን እላለሁ።
እሺ፣ እዚህ ጋር እንግዲህ ስናይ በአርምሞ ወደ 7 ዓመት ነው ያሳለፉትና ከእሳቸው ዝምታ ውስጥ ምን መማር ይቻላል? ወይም ዝም ያሉን ምንን ለማስተላለፍ ፈልገው ይመስልዎታል? እንግዲህ ዝምታ በጣም ከባድ ነገር ነውና ኢየሱስ ክርስቶስም በእርግጥ ከሳሾቹ ፊት ቀርቦ እንደዛ እያዋከቡት ምን ትላለህ ስለ ከሳሾች ሲባል ዝም አለ ነገር ነው የሚለውና መጽሐፍ ላይ ይሄ ዝምታ ምን ሊያስተምሩ ፈልገው ነው? ስለ ራሳቸው ነው? ከዝምታቸው እኛ ምን መማር አለብን? የሃይማኖት አባቶችም ተከታዩ ምእመንም ከእሳቸው ዝምታ ምን ወስደን እንማር እስቲ እንደተረዱት።
እንግዲህ መጽሐፍ ቅዱስ እንደሚያስተምረን ብዙ አባቶች በአርምሞ ድንጋይ እየነከሱ መላሳቸውን እየገቱ ብዙ በዚህ ዓለም ላይ ያለፉ አባቶች በስንክሳር ተጽፈዋል፣ በመጽሐፍ ቅዱስ ተጽፈዋል። እሳቸው እግዚአብሔር የሰጣቸው አርምሞ ነው። 7 ዓመት አለመቆም፣ አለመሄድ፣ አለመናገር፣ አለመሰንዘር ይሄ ከልብ ሲሰጥ ነው። ማንም ላድርገው ቢል ሊያደርገው አይችልም። ምክንያቱም በጉልበት አይሆን፣ በፉከራ አይሆን፣ በዱላ አይሆን፣ በምንም እኔ ጎበዝ ነኝ፣ ጀግና ነኝ፣ እኔ እንዲህ ነኝ በማለት ሊሆን አይችልም። ይሄ የተሰጣቸው ተሰጣቸው። ሰዎች አንደበታቸው ከተገዛላቸው፣ ልባቸው ታመነላቸው፣ ወደ እግዚአብሔር ከወደቁ ከዚህ የበለጠ በረከት፣ ከዚህ የበለጠ ቡራኬ፣ ከዚህ የበለጠ ስጦታ የለም። ልበ አምላክ ዳዊት በመዝሙር 50 ላይ አቤቱ እግዚአብሔር ሆይ ንጹሕ ልብ ፍጠርልኝ፣ ለከንፈሮቼም ጠባቂ አኑር፣ ዓይኖቼንም ከክፉ ከልክል ይላል። መከልከል ከባድ ነገር ነው። ስለዚህ ዓይኖቼም እንዳያዩ፣ ጆሮቼም እንዳይሰሙ፣ አንደበቴም እንዳይናገር፣ እጅና እግሬም እንዳይንቀሳቀስ አንተ ሰርልኝ፣ አንተ ቅኖናውን ስጠኝ፣ አንተ ይህንን አድርግልኝ ብለው ከጠየቁት ማድረግ ይችላል። ምክንያቱም እንኳንስ አንደበትን ማሰር መዝጋት ቀርቶ ሰውነቴን ለውጥልኝ፣ ወላጆቼ፣ ዘመዶቼ፣ ወገኖቼ እንዳያውቁኝ አድርግልኝ ብሎ ገብረ ክርስቶስ ጸልዮ መልኩንም እስከ መለወጥ ድረስ ደርሷል እግዚአብሔር። እናት አባቱ ዘመዶቹ እንዳያውቁት አድርጓል እግዚአብሔር። ስለዚህ አንደበቴን ተቆጣጠር፣ ሰውነቴን ተቆጣጠር፣ ላንተ ሰጥቻለሁ የሚል ሰው ታላቅ ሰው ነው። እግዚአብሔር ይቆጣጠረዋል። ለእግዚአብሔር የተሰጠ ሰውነት ነው። በዚህ መልኩ እሳቸው ሳይሆኑ እግዚአብሔር የሰጡትን ስራ ፈጽሟል፣ ተቆጣጥሮ አድርጎታል። ስለዚህ ዛሬ ልበ አምላክ ዳዊት እንዳለው ነፍሴ ሆይ ወደ እረፍትሽ ተመለሽ፣ እግዚአብሔር መልካም አድርጎልሻልና። ይሄ ነው የእሳቸው ጸሎት። እግዚአብሔር መልካም አድርጎልሻል። እግዚአብሔር መልካም አደረገላቸው። ለእሳቸው ያደረገውን ለሁላችን ያድርግልን ብለን የምንቀናበት ለእግዚአብሔር እጃችንን የምንሰጥበት ራሳችንን የምናስገዛበት ትልቅ ትምህርት ሰጥቶናል እግዚአብሔር።
እንግዲህ ቃለ ሕይወት ያሰማልን። ጥሩ ነው የነገሩን። እንግዲህ ይቺ ኦርቶዶክስ ቤተክርስቲያናችን ያው ከብዙ ሐሜት ተርፋልናለች ነው የምንለው። ለክቡር ጠቅላይ ሚኒስቴርም ለዶክተር አብይ ምስጋና ይገባቸዋል። ምክንያቱም ብዙ ሽማግሌዎች ሄደው እግዚአብሔር በመረጠው ቀን በሳቸው እንዲሆን አድርጓልና ምናልባት ለሳቸው የሚያስተላልፉት መልእክት እንደገናም ደግሞ እንዲህ በዋጋ እየተከፈለ አባቶች እያጸኑልን የሚመጣውን የእምነት ዋጋ ምእመኑ ቤተክርስቲያን እንዴት ጠብቃ ማስቀጠል አለባት ብለን ወደ ቀጣዩ ደግሞ ጥያቄ እንሄዳለን።
ለዶክተር አብይ ለኢትዮጵያ ጠቅላይ ሚኒስቴር የማስተላልፈው መልእክት ሁለቱ ሲኖዶስ አንድ እንዲሆን፣ ሁለት የተከፈለው ቤተክርስቲያን አንድ እንድትሆን፣ ሁለት ተከፍሎ የነበረ ምእመን ሃይማኖቱ አጽንቶ ወደ አንድ እንዲመጣ በሱ አድሮ እግዚአብሔር ስላደረገልን በመጀመሪያ እግዚአብሔር እናመሰግናለን። በሁለተኛ ደረጃ ጠቅላይ ሚኒስትራችን ዶክተር አብይ እናመሰግናለን። ከልብ ሁል ጊዜ ነው የማመሰግነው። እኔ አንድ በመሆኗ ቤተክርስቲያን በጣም አመሰግናለሁ። እንደዚህ ሁሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገር ነች ብሏል። ሲመሰክር ማለት ነው ጠቅላይ ሚኒስትራችን የዶክተር አብይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገር ናት። አገር በመሆኗም ነው ይሄ ሁሉ ዋጋ የተከፈለው። አሁን ደግሞ የምትቃጠለውን ቤተክርስቲያን በአባቶች ላይ የሚደርሰውን አደጋ ይህን ጭቅጭቅ በሆነ ባልሆነው የሚነሳውን ነገር እልባት በመስጠት የቤተ ክርስቲያን ችግር እንዲወገድ፣ የአባቶች ደም እንዲቆም፣ የቤተ ክርስቲያን አደጋ እንዲቆም ዋጋ ቢከፍልላትና ለሀገርም ለወገንም መፍትሄ የሚገኝበትን ከመንግስት ጋራ ቤተ ክህነትም ከመንግስት ጋር አብሮ በመስራት፣ መንግስትም ከቤተ ክህነት ጋር አብሮ በመስራት የሃይማኖት እኩልነት ኖሮ ሁሉም ተቻችሎ ራሱን ችሎ የሚኖርበትን፣ አንዱ ለአንዱ የማይቃወምበትን፣ አንዱ ለአንዱ የማይሰናዘርበትን፣ አንዱ ለአንዱ ጠላት የማይሆንበትን ነገር ቢያደርግ ሀገሪቷም መንግስትም ቤተ ክርስቲያንም በነፃነት በአንድነት በፍቅር ልትኖር ትችላለች። ስለዚህ ይሄንን በተጀመረው መንገድ ከጸደቁ አይቀር ይንጋለሉ የሚባል ነገር አለና በተጀመረው መንገድ እንዲሄድ ለባለስልጣኖችም እንዲያው እንዲህ ለሚያደርጉ ሕዝብንና መንግስትን ቤተክርስቲያንና ሃይማኖትን ሃይማኖት ከሃይማኖት የሚያገናኙትም እንዲያፍሩ አንድ መስመር ቢበጅላቸው ጥሩ ነው እላለሁ።
የምትመለከቱት የሃይማኖት ዕውቀት ለሁሉም ዘኦርቶዶክስ ሚዲያ ነው።
ወደ ሁለተኛው ስንሄድ እንግዲህ በዚሁ ተከታታይ በሆነ በሁለት በሶስት ቀን ልዩነት ውስጥ ብፁዕ ወቅዱስ አቡነ ኤፍሬም የሰሜን ሸዋ ያው አስተዳዳሪ የነበሩት አሁን እንደዚሁ አርፈዋል ከዚህ ዓለም ድካምና የእሳቸውስ ተከታትሎ መሄድን ምን ይሰማዎታል? እንዴት ሳዩት?
ብፁዕ አባታችን አቡነ ኤፍሬም ለእኔ ጥሩ አባቴ ናቸው። ከፓትርያርኩ ጋር አብሮ እረፍታቸው ሆኗል። ይህም ያስደንቃል። ብፁዕ አባታችን አቡነ ኤፍሬም በሰሜን ሸዋ ደብረ ብርሃን ሀገረ ስብከት በ1981 ዓመተ ምህረት ነው በዛ የተሾሙት። በምነናቸው፣ በምንኩስናቸው፣ በጵጵስናቸው እንከን የሌላቸው ምንም ከሳሽ የሌላቸው ከዲያብሎስ በቀር ንጹሕ አባት ናቸው። ለአምላካቸው ራሳቸውን የሰጡ ራሳቸውን ያስገዙ የዕድሜ ባለጸጋ ናቸው። ቢያንስ ወደ 100 ዓመት የተጠጋ ዕድሜ ያላቸው። 100 ዓመት ትልቅ ዕድሜ ነው። 100 ዓመት ተጠግተዋል። ስለዚህ እግዚአብሔር ለወዳጆቹ ዕድሜ ይሰጣል። እግዚአብሔር ለወዳጆቹ የዕድሜ ባለጸጋ ያደርጋል። በዕድሜያቸው ብዙ ስራ ይሰራሉና ቆመውም ተቀምጠውም ሄደውም መጥተውም ሁል ጊዜም በጾም በጸሎት በአርምሞ የሚኖሩ አባት ናቸው። ለእኔ ደግሞ በተለይ በሰሜን ሸዋ ደብረ ብርሃን ሀገረ ስብከት ስር በሚገኘው በደብረ ጽባህ ቅዱስ ጊዮርጊስ ቤተ ክርስቲያን በመቃብር ቤት ተቀምጬ በ1980 ዓመተ ምህረት ጀምሮ እዛ የማታ ጉባኤ ጀምሬ የማታ ጉባኤ እያካሄድኩ ምህላ ጸሎት እያደረስኩ ብዙ ደግሞ በሽተኞች እያስጠመቅኩ በመቃብር ቤት እያስተኛው ድሆችንም ረዳ ነበር። በዛ አገልግሎት ላይ እያለሁ እሳቸው በ81 ዓመተ ምህረት ተሾመው ወደዛ መጡ። በደብረ ጽባህ ቅዱስ ጊዮርጊስ ቤተ ክርስቲያን አንድ ባህታዊ ገብረ መስቀል የሚባል በሽተኞችን እያስጠመቀ ይፈወሳሉ። ጨሌው፣ ቆሌው፣ ይሄ ክታቡ ይሰበስባል። የማታ ጉባኤ ሰፊ ጉባኤ አለ፣ የሰርክ ጉባኤ። ያኔ በደርግ ጊዜ ከባድ ነበር።
የታሰርን እየተፈታን ያቋቋምነው ነው፣ የመሰረትነው ነው። እንደገና ምህላ ይደረሳል እና ሄደው ማየት አለብዎት ብለው ገና እንደተሾሙ ይነግሯቸዋል። እሳቸውም እሺ ብለው የትህትና አባት ናቸው፣ የፍቅር አባት ናቸው፣ የጸሎት አባት ናቸው፣ የበረከት አባት ናቸው። ተነስተው ቀጥታ ወደዛ እኔ ወዳለሁበት መቃብር ቤት መጥተው ጠዋት ብዙ ሕዝብ በጥምቀት ላይ ነበር እየተጠመቀ፣ እኔም እያስተማርኩ እያስተባበርኩ ነበረ። መጡ፣ አዩ፣ ጎበኙ፣ በሽተኛውንም አዩ፣ የተጠመቀውንም የዳነውንም ጉባኤውንም ሁሉንም አዩ፣ ደስ አላቸው። በሉ ካህናቱን ሰብስበው ምንድን ነው እየረዳችሁት ያለው? ከዛሬ ቀን ጀምሮ ጠዋት ጠዋት የኪዳን ጸሎት እንዲደረስ፣ የአጥማቂ ካህናት በብዛት እንዲመደቡ፣ መሐረነ አብ ጸሎት ላይ ማታ ማታ ጸሎቱ ላይ ካህናቱ እንዲገኙ፣ ጉባኤው ላይ እንዲገኙ መመሪያ ሰጠው። እኔ በማስተዳድረው በሰሜን ሸዋ ሀገረ ስብከት ዞረህ እንድታስተምር፣ በየቤተ ክርስቲያኑ እንድታስተምር፣ ይህን መልካም ስራ እንድታስፋፋ ፈቅጄልሃለሁ። ይህን ደግሞ በቃል ብቻ ሳይሆን ነገ ጠዋት 2 ሰዓት ተኩል መጥተህ በደብዳቤ ጽፌ እሰጥሃለሁ አሉኝ። ደስ አለኝ። እኔም እሳቸውም በጠዋት በማግስቱ ጠዋት 2 ሰዓት ተኩል ገብተው ደብዳቤ ጽፈው ወረቀት የማስተምርበት ከዛ በፊት እኔ ከመታወቂያ በቀር የለኝም። ጳጳሳት የፈቀዱልኝ የፈቃድ ወረቀት የለኝም። ዝም ብዬ ነው የማስተምረው እና አንዳንዶቹም የሚቃወሙኝ ለዚሁ ነው። ፈቃድ የለውም፣ ወረቀት የለውም እንደዚህ የሚል ነበር እና ከዛን ቀን ጀምሮ ነፃ ወጥቼ የማስተምርበት የፈቃድ ወረቀት ሰጡኝ። ከዛ ይዤ ተመልሼ ከዛ ቤተ ክርስቲያንም ውጭ እየዞርኩ እንዳስተምር፣ በንግስ ላይም እየተገኘው በተለያየ በዓላትም እየተገኘው እንዳስተምር ተደረገ። ሌላው በስላሴ በደብረ ብርሃን ቅድስት ሥላሴ ቤተ ክርስቲያን፣ በደብረ ብርሃን ቅድስት ሥላሴ ቤተ ክርስቲያንና በደብረ ጽባህ በቅዱስ ጊዮርጊስ ቤተ ክርስቲያን ጥል ነበር። ለምን ጊዮርጊስ ቤተ ክርስቲያን ተተከለ በሚል በፊት እንግዲህ በጣም ጥል ነበር። በደብረ ብርሃን ከተማ ውስጥ የነበረው አንሳስ ማርያምና እሱም ለቀብር ነው። የስላሴ ደብረ ብርሃን ቅድስት ሥላሴ ቤተክርስቲያን ብቻ ነበር የነበረው እና በቅዱስ ጊዮርጊስ ቤተክርስቲያን እና በቅዱስ ሥላሴ ቤተክርስቲያን ያሉ ካህናት ሁለት ተለያይተው ተጣልተው ሕዝቡም ተከፍሎ ይኖር ነበር እና እሳቸው ይህንን ሁለቱን የተጣላ የተለያየ ቤተክርስቲያን አንድ አድርገዋል። ከዛ እሳቸው ከመጡ ጀምሮ የቅድስት ሥላሴ ቤተክርስቲያን ካህናት ወደ ጊዮርጊስ እንዲሄዱ፣ የቅዱስ ጊዮርጊስ የደብረ ጽባህ ቅዱስ ጊዮርጊስ ቤተክርስቲያን ወደ ቅድስት ሥላሴ ቤተክርስቲያን እንዲመጡ ሁለቱን አንድ አድርገው ይሄ ብቻ አይደለም የሚተከለው ብለው አሁን በደብረ ብርሃን ዙሪያ ወደ 13 ቤተክርስቲያን ተተክሏል። ለአንድ ነበር ጥሉ። አሁን ግን በከተማው ወደ 13 ቤተክርስቲያን ተተክሎ ከተማውም ሰፍቶ አድጎ ይገኛል። ይሄ የሆነው በብፁዕ አባታችን በአቡነ ኤፍሬም ቤተክርስቲያኖቹ ሊሰፉ ሊያድጉ የቻሉት ማለት ነው። ደግነታቸው አዎ፣ እኔን ደግሞ በጣም ይወዱኛል። እኔም እወዳቸዋለሁ። የማከብራቸው አባት ናቸው።
እንዲያውም በዚህ በደብረ ብስራት ዜና ማርቆስ አንድነት ገዳም ውስጥ ገዳሙ ሊፈርስ ደርሶ ስለነበረ እኔ በዛ ሄጄ በሳቸው ጸሎትና ቡራኬ ወደ 12 በሬ ገዝቼ መሬቱን አስመልሰን አርሰው ራሳቸውን እንዲችሉ ደግሞ ወደ ገደል በታች እየወረዱ ነበር ውሃ የሚቀዱ፣ ወደ ግማሽ ሚሊዮን ብር በማውጣት ውሃውን ገዳሙ ስበን በቧንቧ እንዲጠቀሙ በማድረግ እንዲሁም 2 ወፍጮ ተክለን እዛው ገዳም ውስጥ ወፍጮ እንዲፈጩ ሱቅም ደግሞ ትንሽ እዛው ከወፍጮ ጋር ሱቅም ሰርተን ያ ገዳም ራሱን እንዲችል አድርገን ስለነበረ ወርደው ሲመርቁ በቃ ከልባቸው ምን ላድርግልህ፣ እንዴት አድርጌ ልመርቅህ ብለው ከልባቸው የመረቁን የባረኩን ያ በረከት በእኔ ውስጥ ዛሬ አለ። እድሜ ሰጥቶ እዛ አድርሶኛል እና ያ በረከት ያ ቡራኬ ዛሬ አረፉ ሲባል በጣም አዘንኩ። በቃ የኔ ጠባቂ ነው የሚመስሉኝ በጸሎታቸው በቡራኬያቸው በቃ እድሜን ያረዘሙት የጠበቁኝ እሳቸው ናቸው ብዬ ነበር ያሰብኩትና አሁን የካቲት 27 ቀን ከሰዓት በኋላ አረፉ የሚለውን ስሰማ በጣም ነው ውስጥ ያዘነው። ለምን በቃ እንደው አገሪቷ በሳቸው ጸሎት የተጠበቀች፣ አገሪቷ በሳቸው ቡራኬ ያለች፣ አገሪቷ በሳቸው በእኚህ በትልቅ አባት ጥበቃ ውስጥ ያለች ነው የመሰለኝ። ምክንያቱም ጦርነቱ እንኳን እዚህ መንዝ ጣርማበር ደርሶ የተመለሰው በሳቸው ጸሎት ይመስለኛል። ደብረ ብርሃን አልደረሱም፣ ደምም አልፈሰሰም፣ ጦርነትም አልተካሄደም። ያቺ ከተማ ታላቅ ሰው አጣች ዛሬ ብዬ አስባለሁ። ለምን በሳቸው ጸሎት እዛች አልጋ ላይ ሆነው በመስቀላቸው በጸሎታቸው በቡራኪያቸው ጠብቀዋል። በቃ ወደዛ ከተማ እንዳይደርሱ አድርገዋል። ይሄ ትልቅ ውጤት ነው። ስለዚህ አሁን እኔ ያዘንኩበት እኛ በቃ ጠባቂ አጣን በሚለው ነው። ደግሞ በማረፋቸው በቃ ጊዜያቸው ነው፣ ወቅታቸው ነው። መናገር አቅቷቸዋል፣ መሄድ አቅቷቸዋል፣ መነሳት አቅቷቸዋል። የእድሜ እርግና ይዟቸዋል። በቃ ማረፍ አለባቸው። እግዚአብሔር በወቅቱ ነው የጠራቸው። ለእኛ ግን ይጎዳናል ብዬ አዝናለሁ። ሌላው ደግሞ በዚህ ወቅት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በተቸገረችበት፣ በተጨነቀችበት፣ ማጣፊያው ባጠራት ጊዜ በዚህ ጊዜ ደግሞ ሁለቱም አባቶች በማረፋቸው ምን ሊመጣ ይሆን? እነኝህን አባቶች ወዳጆቹን የወሰደው እዚች ሀገር ላይ እዚች ቤተክርስቲያን ላይ ምን ሊመጣ ይሆን የሚል ሀሳብና ስጋት አለኝ እና እኚህ አባት የበረከት የጸሎት ትልቅ አባት ናቸው። ሰሞኑን ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሕይወት ታሪካቸውን ሰርታ እያስተላለፈች ነበር። በዚህ መሀል ነው እንግዲህ እሳቸው ያረፉት። በጣም እድለኛ ትልቅ አባት ናቸው። የሰጡንም አደራ አለ። የቅዱስ ገብርኤል ቤተክርስቲያን በተወለዱበት ቦታ ላይ የቅዱስ ገብርኤልን ቤተክርስቲያን እንድንሰራ አደራ ሰጥተውናል። ይህንን አደራ ደግሞ እንድንወጣ እግዚአብሔር ይርዳን። ለልጆቻቸው በአስቸኳይ በተወለድኩበት ቦታ ላይ የቅዱስ ገብርኤልን ቤተክርስቲያን ሰርታችሁ እንድታሳዩ ብለው አደራ ሰጥተውናል። ይህንን በቅርብ ለማድረግ እንቅስቃሴ እንጀምራለን።
እሺ፣ ያው እንግዲህ እርስዎም እንደሚያሳኩት እርግጠኛ ነን ካለው ተሞክሮ አኳያና እግዚአብሔርም ይርዳዎት። እንግዲህ እዚህ ጋር ስናይ አባቶች ሲያልፉ እግዚአብሔር ይተካል። እንደ ወሎም አይነት ሀገረ ስብከት ሊቀ ጳጳስ ወጣቶችን ተክቶ ቤቱን ባዶ አያደርግም እግዚአብሔር። ቢሆንም ግን አንድ አባት ማጣት library መቃጠል ያህል ነው ይባላል ካላቸው እውቀት የእድሜ ልክ እውቀትና ልምድ በረከት አኳያና ይህ ነገር እንዳው በመጽሐፍ ተጋድሏቸው፣ ታሪካቸው፣ እውቀታቸው ለትውልድ የሚተላለፍበት ልምድ ያለ አይመስለኝምና እርስዎ ደግሞ መጽሐፍ ላይ ብዙ ይጽፉና ለትውልድ ያቀብላሉና በዚህ አካባቢ ያሉ አባቶች በትውፊት በአፍ ነው የሚተላለፈው እውቀቱም፣ ዘመኑን መጽሐፍ ነው፣ ከትውልድ ትውልድ የሚሻገር ዘንድ በመጽሐፍ ያለ ይወረሳልና እንዲህ አይነት ተጋድሏቸው እየተጻፈ ስለሚሄድበት ሀሳብ ምን ይላሉ?
መልካም ነው። እንግዲህ ትልቅ አባት ስለሆኑ፣ አስተዋይ አባት ስለሆኑ፣ መንፈስ ቅዱስ የሞላባቸው አባት ስለሆኑ የረገሙት ይረገማል፣ የባረኩት ይባረካል፣ የመረቁት ይመረቃልና ቀደም ብለው ብፁዕ አባታችን አቡነ ኤፍሬም እኔ ደክሞኛል፣ ማስተማር አልችልም፣ መዞር አልችልም፣ አንተ ወጣት ነህ፣ ስለዚህ በእኔ ቦታ እንድትተካ የኔን ስራ እንድትሰራ ብለው የሾሟቸው ሊቀ ጳጳስ አሉ። ብፁዕ አባታችን አቡነ ቀሌምንጦስ ይባላሉ። አሁን እሳቸው ካረፉ በኋላ ሳይሆን በሕይወታቸው ወደ 2 ዓመት ይመስለኛል፣ ከ2 ዓመት በፊት እዛው መንኩሰው እዛው ያደጉ አካባቢውንም የሚያውቁ ብፁዕ አባታችን አቡነ ቀሌምንጦስን የኔን ስራ ታስቀጥላለህ፣ እኔም አለማውን ታለማለህ፣ እኔም ሰራውን ትሰራለህ፣ ልጄ ነህ ብለው በእሳቸው ወንበር አስቀምጠው በእሳቸው ቦታ ተክተው በእሳቸው ቦታ ያስቀመጧቸው ብፁዕ አቡነ ቀሌምንጦስ ሁለት ስራ ሰርተዋል። ይሄ ታላቅ ነገር ነው፣ አድንቄያለሁ። አንደኛ የሕይወት ታሪካቸው በትልቅ መጽሐፍ እንዲጻፍ አድርገዋል። ሁለተኛ በሚዲያ የሕይወት ታሪካቸው ተቀርጾ እንዲተላለፍ አድርገዋል። አሁን ከተጻፈላቸው ትልቅ መጽሐፍ ውስጥ እኔ ደግሞ በማዘጋጃት ትንሽ መጽሔት ውስጥ ትንሽ ታሪካቸው ከዛ ቆንጠብጠብ ተብሎ ብዙ ሰዎች እንዲገባ ለማድረግ እየሰራሁ እገኛለሁ። ከዚህ ትልቁ መጽሐፍ አለኝ ያው የተጻፈው፣ ከሱ ላይ ትንሽ ወስጄ ዋና ዋና አብይ ነገሮችን በዚች በትንሿ መጽሔት ውስጥ አካትቼ አደራቸውንም መልእክታቸውንም ሁሉንም ከአባታችን በመቀጠል ለሕዝቡ ለማድረስ እቅዱም ሀሳቡም አለኝ፣ እየተዘጋጀው ነው ያለሁት ማለት ነው። እና የኚህ አስተዋይ ትልቅ አባት ልጃቸውን ደግሞ በመተካታቸው ልጃቸውም ዛሬ ትልቅ ስራ እየሰሩ ነው። ብፁዕ አባታችን አቡነ ቀሌምንጦስ በገጠር በከተማ እየዞሩ ልክ እንደሳቸው በጣም ብዙ ልማቶች፣ ብዙ ስራዎች በዚህ በድጋፉም በማጽናናቱም ብዙ ስራ እየሰሩ ነው። የሰንበት ትምህርት ቤት ማደራጃ መምሪያም የበላይ ኃላፊ ናቸው። በዚህ በወጣቱም ላይ ብዙ ስራ እየሰሩ ስለሆነ እንዴት አጥንተው እንዳስቀመጧቸው በጣም ነው የገረመኝ።
አባታችንንም ይበርቱ ነው የምለው ለብፁዕ አባታችን አቡነ ቀለሜንጦስ።
እዚሁ እንዱ ምስክርነት ለመስጠት ያህል ነው። ያው ጸሐፊ ቢኖር ታምር ተደርጎ አሁን እንደምንሰማው ታምረ ማርያም ታምረ ገሬ እንደምንለው የሚሆን ነበር። ደብረ ብርሃን አንሳስ ማርያም ለስራ ጉዳይ ሄጄ በሰማሁበት ለሌላ ጉዳይ ቢሆንም እዛ እሳቸው ነበሩ አሉ። ጸበል ፈለቀ አሁን ያለው ማርያም፣ ይሄማ የማርያም የእናታችን ጸበል ነው የሚሆነው፣ እኔ መቃብሬን ወደ ሌላ ቦታ እረፍቴን አዛውራለሁ ብለው ያው ጸበል ሆኖ እያገለገለ ነው ያሉኛልና እንግዲህ ይህም የቅድስናቸው ውጤት ሊሆን እንደሚችል ቢጎላበት ብዬ ለመጥቀስ ያህል ነው።
አዎ እኔም ነበርኩ ሲቆፈርም ቤተ ክርስቲያኑ ሲሰራም ነበርኩ፣ በቦታው ነበርኩና አንሳስ ቅድስት ማርያም ቤተ ክርስቲያን ምድር ቤት ውስጥ የኔም መቃብር አደርጋለሁ፣ ከላይ ደግሞ ቤተ ክርስቲያኑን እሰራለሁ ብለው ራሳቸው አስቆፍረው ምድር ቤቱ ተቆፈረ፣ ቤተ ክርስቲያኑ ተሰራ። ግን ኋላ ምድር ቤቱ ተጠናቆ ካለቀ በኋላ ለቀብር ያሉት ቦታ ላይ ጠበሉ ፈለቀ። ጠበሉ ፈለቀ። አይ ይሄማ እንግዲህ ጸበል የፈለቀበትን ድንግል ማርያም የነገሰችበትን በቃ እኔ አላደርግም ብለው ደብረ ብርሃን ቅድስት ሥላሴ ቤተ ክርስቲያን በዕቃ ቤት አጠገብ እዛ ሄደው መቃብራቸውን አዘጋጅተው እየታጠነ ተቀምጧል። አሁን ሄደው የሚያርፉት እዛው ቅድስት ሥላሴ ቤተ ክርስቲያን መጋቢት 1 ቀን 2014 ዓ.ም. በዛው በሥላሴ ያርፋሉ። ያ ግን በተአምር አሁን ብዙ ሰው እየተፈወሰበት ያለ አሁንም ማየት የሚቻል ነው። አንሳስ ቅድስት ማርያም።
እንግዲህ ትልቅ ነገር ነው። አሁን ጨርሻለሁ። የመጨረሻ አንድ ጥያቄ ነው የቀረኝ። እንግዲህ እንዲህ አይነት ቆመውም አልፈውም ታምር የሚሰሩ አባቶች አሉን የበቁ በቅድስናቸው እግዚአብሔርም ታምር የሚያሳይላቸው። አሁን ግን social media ውን አገኘን በሚል ወጣቶቹ መጽሐፍ ቅዱስን እንዳነበቡት ወይም ሃይማኖቷን እንደተከተሉ እየመሰላቸው በሚዲያ ላይ ኦርቶዶክስን ወክለው የሚያስተላልፉት መንገድ አለ። በእርግጥ ግን የአባቶች እና ትውፊቱን የጠበቀ ሃይማኖት ነው ያለን። ለአባቶች ቅድሚያ ተሰጥቶ ትርጉም ያድናል ነውና ትርጉሙን እየተረጎምን የምናልፍበት መንገድ እንዲኖር ምን ይላሉ? እኔ ትንሽ ክፍተት ያለ ስለሚመስለኝ ነው። ይሄን ሀሳብ ይጋሩን ይሆን? የተመቸው ሁሉ እየተነሳ ስለ ሃይማኖቱ እንዲህ ነው የሚለው ነገር እንዳያጠራጥር አባቶችን አስቀድሞ ወጣቱ መከተል ቢችል ወይም እንደዚህ አይነት ነገር ላይ ምን ይላሉ? መጨረሻዬ ነው።
እንግዲህ ቅዱስ ጳውሎስ ፊደል ይቀትል ትርጉም ያሃዩ ይላል። ፊደል ይገላል ትርጉም ያድናል ይላል። ሰው ሳይማር ባያስተምር፣ ሳያውቅ ለማሳወቅ ባይሞክር። ምክንያቱም የመጽሐፍ ቅዱስ ትርጉም ብዙ ቦታ ይሄዳል። በአንድምታው ብዙ ቦታ ይሄዳል። ሌላው ደግሞ መጽሐፍ ቅዱስ አንድ ቦታ የተጠቀሰውን ሌላ ቦታ እርስ በእርሱ ይተረጉማል፣ ይፈታል። ያንን ማጣቀሻ አግኝተው መጽሐፍ ቅዱስን መጽሐፍ ቅዱስ እንዲፈታው የማያደርጉ ሰዎች ባይሞክሩት። ቅዱስ ጳውሎስም ለዚህ ነው አንድ ሰው ሳያስተምር ሳይማር አያስተምር ያለው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብዙ ምሁራን አሏት፣ ብዙ ሊቃውንት አሏት፣ ብዙ አባቶች አሏት። ተጠይቀው መልስ ሊሰጡ የሚችሉ፣ ተጠይቀው ብቁ ነገር ሰዎችን ሊያስተካክል የሚችል መልስ የሚሰጡ ሰዎች አሉ። በእርግጥ የእኛ ደካማነት ነው አሁን ወደዚህ ውስጥ ያስገባን። እኛ ደክመናል። አባቶችም ሊቃውንትም መምህራንም ደክመናል። በጎቹ አሁን እንደ ልባቸው እየቦረቁ ነው።
ፍየልና በግ ተቀላቅሎ ዝም ብሎ እየቦረቀ ነው ያለውና ስርዓት ማስያዝ፣ ሕግን እንዲከተሉ፣ እምነቱ እንዲከተሉ፣ ስርዓት እንዲይዙ የማድረጉ ነገር ተዳክሟልና የእኛም ድካም ስለሆነ ወደ ራሳችን ተመልሰን እንደነኚህ ያሉ ምሁራን፣ አባቶች፣ ሊቃውንት በተለይም በመንፈስ ቅዱስ የተቃኙ የአባቶቻችንን ፈለግና መንገድ ብንከተል እነኚህ ሰዎች እነዚህ አባቶች ለእኛ የሚገባ መንገድ አስተላልፈው የጎደለው ሞልተው የተጣመመውን አቃንተው ለእኛ ትክክለኛውን መስመር አስይዘው ሄደዋል። ይህን መከተል ደግሞ የኛ ነው። ይህን መከተል የኛ ፋንታ ነው። ይህንን ሳንከተል ብንቀር የራሳችን እንዝላልነት ተወቃሽነት አይቀርልንም። ስለዚህ የሚሰማ መስማት አለበት ብዬ መልእክቴን አስተላልፋለሁ። በመጨረሻ በብፁዕ ወቅዱስ አቡነ መርቆሬዎስ ዕረፍት፣ በብፁዕ አባታችን በአቡነ ኤፍሬም ዕረፍት ያዘነችው ቤተ ክርስቲያን እግዚአብሔር ያጽናሽ እላለሁ። ያዘናችሁ አባቶች፣ እናቶች፣ እህቶች፣ ወንድሞች እግዚአብሔር ያጽናችሁ፣ በረከቱን ያድላችሁ፣ በረከቱን ያድለን እላለሁ። እንግዲህ የአባቶቻችን በረከትና ረድኤት አይለየን ለዘላለሙ አሚን።
እሺ፣ እኔም እርሶን ቃለ ሕይወት ያሰማልን።
አመሰግናለሁ።
ክቡራን ተመልካቾቻችን ቆይታችንን በዚህ መልኩ ጨርሰናል። እግዚአብሔር በቸርነቱ አይለየን። እስከ ሳምንት መልካም ጊዜ ይሆንልን።
በመንገዳቸው ሁሉ ወይም በዚች ዓለም በነበሩበት ዘመናቸው ሁሉ በተቀደሰ በእግዚአብሔራዊ መንገድ፣ በቅዱሳት መጻሕፍት መንገድ፣ በሕገ ቤተ ክርስቲያን መንገድ ተመርተው የተመሩት አባቶች ሁሉ ልዑዳን ክቡራን ናቸው። አቡነ ኤፍሬም ከነዚሁ ይህን ከተነገረላቸው አባቶች አንዱ ናቸው ማለት ነው። በመንግስቱ ይቀበልልን። ነፍሳቸውን ከቅዱሳን ጻድቃን ከቅዱሳን መላእክት ጋር ይደምርልን። እግዚአብሔር አምላክ በረድኤቱ ይጠብቅልን። እዚህም ያረፈች ወለተ ብርሃንን ነፍስም በመንግስቱ ይቀበልልን። እግዚአብሔር አምላክ ሁላችንም እግዚአብሔር ይባርከን ይቀድሰን። ሰላማዊ ቀን ያውለን። አቡነ ዘበሰማያት። በሐልዮ በነቢብ በገቢር የተሠራ ማይሰራ ኃጢአት ሁሉ እግዚአብሔር ይፍታ። እግዚአብሔር ይባርከን።
የምትመለከቱት የሃይማኖት ዕውቀት ለሁሉም ዘኦርቶዶክስ ሚዲያ ነው።